ይሄ ችግር የወጣቶች ብቻ ነው እያልኩ አይደለም፣ ግን በወጣቶች ዙሪያ ያለው ፈተና አንደኛው የዝሙት ፈተና። አቅም አለ፣ ጉልበት አለ፣ ውበት አለ፣ ተፈላጊነት አለ፣ ፍላጎት አለ። ያልበላችሁን ነገር አላክም። ነግሬያቸው የለ አንድ ወንድም እዚህ በጣም የሚልከሰከስ ልጅ ነበርና ዝሙት ምንድን ነው የሚያመጣው? አሁን ዝሙት ባደርግ ምሽት ነው፣ ለምን ቱታ አለበሰች? ለማጥመድ ነው የወጣችው። ከዛ አቀፈችው ይላል። ፊቷም ያለ እፍረት ሆኖ ሳመችው ይላል። ግራ አጋባችሁ፣ ዞረበት። በሰው ሽፋሽፍት፣ በሰው ዳሌ፣ በሰው ቁመና፣ በሰው እግር፣ ወንድሞች ደግሞ እግር 15 ደቂቃ ተንደፋድፈ ተነስተ ህይወትን ነው የምታጣው ይላል። ትዳር ጠፋ፣ ታዲያ ምን ያድርጉ? አንዱ አንዱን ያዝናና፣ ይተነፋፈሱ ብሎ እግዚአብሔር አልፈቀደም። ይሄ ሕክምና ያረጋገጠው ነው፣ በመገለጥ ያገኘሁት እንዳይመስል። ያፈላችሁ የዝሙት መንፈስ ወስዶ በሽታ ላይ ይጥላችኋል። አሁን በስፋት የሚታየውን ችግር አሁን ችግር መሆኑ ቀርቶ ደግሞ አንዳንድ ሰዎች legal ሊያደርጉት የሚፈልጉት ልምምድ አለ። በተለይ ደግሞ የወጣቶች ፈተና የሆነ ታውቃላችሁ፣ የወጣቶች ፈተና አለ፣ የጎልማሳ ፈተና አለ፣ የአዛውንቶች ፈተና፣ የብዙ ወጣቶች ፈተና። በዚህ በሮብ ፕሮግራም አሁን የጀመርነው ወጣቶችን የሚመለከት ስለሆነ ይሄ ችግር የወጣቶች ብቻ ነው እያልኩ አይደለም፣ ግን በወጣቶች ዙሪያ ያለው ፈተና አንደኛው የዝሙት ፈተና ነው። እነ ዮሴፍን የፈተናቸው በወጣትነታቸው ሰዓት ሳይፈልጉትም ፈልጓቸው ሊደፍቃቸው የፈለገ የብዙ ወጣቶች ፈተና ይሄ ነው። ኃይለኛ የሆነ የወሲብ ፍላጎት አለ፣ አቅም አለ፣ ጉልበት አለ፣ ውበት አለ፣ ተፈላጊነት አለ፣ ፍላጎት አለ። እነዚህ ነገሮችን manage ማድረግ በጣም ብዙ ወጣት ስለማይችል ለውድቀት ይዳረጋል። በዚህ ደግሞ ፈተና ውስጥ ደግሞ የሚወድቁ ሰዎች እነማን ናቸው ብለናል። በቤቴ መስኮት ሆኜ ያየሁት የተባልነው ማን ነው? ወጣቱ ምንድን ነበር የጎደለው ይላል። አእምሮ ነበር የጎደለው። አእምሮ ጎሎት አየሁት ይላል። ስለዚህ እኔ እዚህ ጋር ቆሜ አሁን የማስተምረው ነገር የጎደለውን ነገር ነው። ያልበላችሁን ነገር አላክም። ኢትዮጵያ ውስጥ በጣም ብዙ ወጣቶች እየታረዱ ያሉበት መንገድ አንዱ ይሄ ዝሙት ምንድን ነው የሚያመጣው? አሁን ዝሙት ባደርግ ምንድን ነው የሚፈጠረው በህይወቴ ላይ፣ እኔ ኑሮ ላይ የሚያመጣብኝን ነገር የሚለው ማወቅ ጥሩ ነው። ስለማታውቁት አይደለም፣ ለማስታወስ አየሩ ላይ መቀመጥ ስላለበት ወደፊት የምትመጣው ቤተ ክርስቲያን አየር ላይ እየወጣች ነው ያለችው። ስለዚህ አየሩ ላይ የምናስቀምጠው ወጣቶች ከፍተውት ዝሙት የሚያመጣባቸውን ነገር እንዲያውቁ አድርገን እናስቀምጣለን። ዓለም እያስቀመጠችው ነገር አለ። በጣም አሪፍ ነው፣ ምቾት የሚሰጡ ቆንጆ ቆንጆ የወሲብ ፊልሞች ናቸው ተብለው የተቀመጡ ወጣቱን በጣም ይጠቅማሉ ብለው በስነ ስርዓት ሳያፍሩ ሳያፍሩ በደንብ confidence የሚያወሩ አስተማሪ ነን ብለው አየር ላይ ትምህርቶችን የሚጥዱ ሰዎች አሉ። ወሲብ የሚጠቅመውን ጥቅም ንገረዋቸዋል። ብዙ ሰዎች በተለይ ወጣቶች ምንም የማይመለከታችሁን ነገር እያያችሁ ነው። እኔ ደግሞ ጉዳቱን ነግራቸዋለሁ። የሚያመጣውን curse የሚያመጣውን ችግር እናገራለሁ። እኔ አንዳንድ ሰዎች ብለውኛል፣ ድሮ የዛሬ 24 23 ዓመት ምናምን ያስተማርኳቸው በዚህ ዙሪያ ወጣትነት ላይ ምናምን ያስተማርኳቸው ሰዎች አንዳንዶቹ በጣም ህይወታቸው ከባድ ሆኖ በፈተና ውስጥ ቆሞ አበላሸኝ፣ ያ ነገር ባላቀው እኮ ይሄ ነገር አይሰማኝም ነበር ይላል። ባልሰማው ኖሮ በዚህ ጉዳይ የነገርከኝ ያስተማርከኝ ነገር እኔ ልብ ውስጥ አለ፣ እሱ ይዞኛል። ምን ቀን ነው እሱን የሰማሁት? እንደ ጓደኞቼ እንዳልሆን ከለከለኝ ይላል። እኔ ዛሬ የምነግራችሁ ነገር እናንተ ውስጥ ይቀመጣል። ስታረጉ አውቃችሁ እንድታረጉ እንዳትጠመድ ይረዳሃል። አንድ ነገር ስታቅ ትጠነቀቃል። የነገርኳችሁ ወጣት ስለማያ መንገድ ላይ ያገኘችው የጋለሞታ ልብስ የለበሰች በጣም ተውባ ቆንጆ ሆና በማታ በሌሊት አገኘችው ይላል። ልጁ ደግሞ walk የሚያደርገው በእነሱ ሰፈር ነው፣ በዚህ ሴትዮ ሰፈር ነው። ሴትዮዋ ባለትዳር ናት። ባሏ ሩቅ አገር ስለሄደ ነው ወጥታ ምናምን ያገኘችው። እንግዲህ ምሽት ነው። ለምን ቱታ አለበሰች? ለማጥመድ ነው የወጣችው ይላል። ከዛ oh my goodness አለች፣ ወይ my gosh እንደዚህ አንተ ሳስብህ እኮ ነው ሳስብህ ላገኝ። ከዛ አቀፈችው ይላል። ፊቷም ያለ እፍረት ሆኖ ሳመችው ይላል። ግራ አጋባችሁ፣ ዞረበት። እዛ በቃ መከረና ወደ ቤት እንሂድ፣ ላፉ ተነጥፏል፣ ሽቶ ከርቤ ተደርጓል፣ መኝታው በጥሩ ሁኔታ ተዘጋጅቷል። የኔ ባል እንደሆነ ሄዷል፣ በከረጢት ይዟል፣ አይመለስ እና ሌሊቱን በፍቅር እንበድ እንስከር ብንል እንበል የሚገርም ሌሊት እናሳልፍ አለችው። አጅሬ ቀረፎ የእሱ ሚስት አይደለች። እንደዚህ አይነት ወሬ ሲወራ ምንድን ነው የምታደርግ? ነግራችኋል። የእናንተ ያልሆነ ሰው romantic ነገር ምናምን ሲያወራባችሁ ምንድን ነው የምታደርጉት? የኋላ ማርሽ ታስቀምጥ ዝም ብለህ ሩጥ፣ በጉሊት በምናምን አቋርጥ። ሽፋሽፍቶቿም አያጥምድህ። በጣም በሰው አይን የተከየፋችሁ ወጣቶች አላ በሰው ሽፋሽፍት፣ በሰው ዳሌ፣ በሰው ቁመና፣ በሰው እግር። ወንድሞች ደግሞ እግር ለምንድን ነው እግር? እኔ ብዙ ወጣቶች ብለውኛል። እግር እሺ አይመስል እግር እግር የሚያው ሰዎች ልትናከስ ነው እንዴ እላለሁ። ገብተህ እኮ ቁርጭም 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 አድርገህ እኮ እግር አበላ እሷ የምትሮጥበት። ዝሙት spirit ያለበት ሰው የሚያጠምደው ህይወት ነው። ይሄ ጉዳይ ምን ጉዳይ ነው? የህይወት ጉዳይ ነው ማለት ነው። ህይወት ነው የምታጠምደው ይላል። የሆነ የፍቅር ሙቀት ምናምን ግለት፣ እብደት ምናምን ያማራችሁ ልባችሁ የሚፈላ በዚህ ጉዳይ የተያዛችሁ ሰዎች ህይወታችሁ ሊጠፋ ነው። ህይወት ነው የሚያጠፋው፣ ህይወት ነው የምታጠፋው ይላል። ተመልከት፣ 15 ደቂቃ ተንደፋድፈ ተነስተህ ህይወትን ነው የምታጠው ይላል። ይሄንን እንደ ክብር የቆጠራችሁ ወጣቶች ካላችሁ ተመለሱ። በእንደዚህ አይነት መንገድ የሚሄዱ ሰዎችን በጣም ሞዴል ለማድረግ የምትንቀሳቀሱ ወጣቶች ካላችሁ ተመለሱ። እሳት ውስጥ ከቶ ሳይቃጠል የሚሄድ ማን ነው? በእሳት ላይ መሮጥ የሚችል ማን ነው? በፍም ላይ ተራምዶ የማይቃጠል ማን ነው? ወደ ሰው ሚስት የሚገባም እንዲሁ ነው። ስለዚህ ይሄ ጉዳይ በጣም serious ነው። በ20 ምናምነኛው ክፍለ ዘመን ስላለን እግዚአብሔር ቆይቶ በጣም እንዲህ ልጆቼ ትዳር ጠፋ፣ ታዲያ።
ታዲያ ምን ያድርጉ? አንዱ አንዱን ያዝናና፣ ይተነፋፈሱ ብሎ እግዚአብሔር አልፈቀደም። እንዴት ይህን ነገር ሳናረግ ምንም አትሆኑ። ሰው ዝሙት ባያረግ አይሞት፣ ሴክስ ባታረግ አትሞት። አንዳንድ ባሎች አሉ የሚያለ ስንት ቀን ይመስል ምንም አትሆንም፣ ምንም አትሆንም ብለህ ጸልየህ ተኛ። በቃ እግዚአብሔር ይመስገን ጌታ ከሰጠህ በቃ አላህ አመስግንና ተኛ። በቃ እግዚአብሔር ያውቃል። በአንድም በሌላም ምክንያት እንዲህ አይነት ነገር ውስጥ ያላችሁ እኔ አትሞትም፣ ይሄው እየኖራችሁ ነው እኮ ምንም አትሆን። ምግብ ብላ፣ ካልበላ ትሞታለህ። እረፍት አድርግ፣ እንቅልፍ ተኛ። ከዚህ ውጪ ምንም አትሆን። እውነትህን ነው ፓስተር፣ ምንም አትሆን። እግዚአብሔርን አመስግን፣ በርከክ በልና ጌታ ሆይ ስምህ ብሩክ ይሁን፣ አንተ መልካም፣ thank you እግዚአብሔር ሆይ ተባረክ በል። ያገኘ ቀን መቀመጫን እየመጣ ትጨፍራለህ፣ የሌለ ቀን እሞታለሁ ትላለህ። አስብበት። ምናልባት የባለቤቶቻችሁ ጤንነት ችግር ካለበት አሳክሙ፣ check አድርጉ፣ እዩዋቸው። ያላገባችሁ ወጣቶችም ምንም አትሆኑ። ጭንቅላት የተቆጣጠ እውቀት አስገባበት። ይሄ ጉዳይ ምን ማለት እንደሆነ እወቅበት። አለበለዚያ አርገኸው አትረካበትም። ነግሬያቸዋለሁ። ሰላምን ነው የምታጣው፣ ረፍትን ነው የምታጣው፣ ጭንቀት ህይወት ውስጥ ነው የምታመጣው፣ ድንጋጤ ህይወት ውስጥ ነው የምታመጣው። ከእግዚአብሔር ጋር ነው የሚያስተላልፍ። ስትጸልይ እግዚአብሔር እንደማይሰማ ታውቃለህ። ከዛ በኋላ እንትኑን በጥሰህ ሆኖ የምትገባው ለሰው ታስመስላለህ እንጂ ጤነኛ ህይወት አይኖርህም። ሰላማዊ አትሆንም። እረፍት የለም። Confidence ይመታል። ግድ የላችሁም ወጣቶች ስሙኝ፣ እዚህም እዛም በየቤታችሁ የምትሰሙኝ ግድ የላችሁም፣ ራሳችሁ ጠብቁ። ሌላው ምንድን ነው የሚያመጣው ካላችሁኝ ህመም ያመጣ። ጎኖ የሚባል ህመም አለ። ጨብጥ ምናምን የሚባል ህመም አለ። ቤተክርስቲያን አካባቢ የተወለዱና ያደጉ ልጆች እንደዚህ አይነት ነገር የመስማት እድላቸው በጣም ጠባብ ስለሆነ ነው አይኔን በጨው አጥቤ የመጣሁት። የአባላዘር በሽታ ይዛችኋል። የአባላዘር በሽታ የያዛችሁ ክርስቲያኖች ደግሞ ሐኪም ቤት አትሄዱ። የታወቀ ነው። በመገለጥ ለመዳን church ቁጭ ብለህ ስትዘፈዘፍ በሽታው ይገልሃል። ጎኖ ያዘኝ ጨብጥ ያዘኝ ብሎ ሐኪም ቤት የሚሄድ የለም። በመገለጥ ለመዳን ነው። ዘይት ሸመታ ነው የምትሄድ። አዲስ በሽታ ትፈጥራለህ። በቃ እዛው ሲበለሻሹ የሚኖሩ ማዕት ሰዎች አሉ። Serious ነው አሞኛል እዚህ ጋር ብሎ ጭኗን ከፍታ የምትታከም ወጣት የለች። የአባላዘር በሽታ ሰውየውን አፍንጫውን አይታችሁ አታውቁ። የሰውየውን ጉንጭ አይታችሁ አታውቁ። ኪሱን አይታችሁ አታውቁ። ካኩን አይታችሁ አታውቁ። ወዲያው የሚታወቅ አይደለም። ከሆነ ቀን በኋላ በህይወታችሁ life ኣችሁ ላይ happen ያደርግ። ስንት ወጣት ነው የተበላሸ። Hepatitis B የሚባል የጉበት በሽታ አለ። ይሄ ሕክምና ያረጋገጠው ነው። በመገለጥ ያገኘሁት እንዳይመስላችሁ፣ በመንፈስ ቅዱስ አይደለም፣ በሐኪም የተረጋገጠ። ማን ይንገራችሁ? እሺ እኔ ካልነገርኳችሁ ያፈላችሁ የዝሙት መንፈስ ወስዶ በሽታ ላይ ይጥላችሁ። Hepatitis B በዝሙት ይተላል። ጉበታችሁ በሰላም ቁጭ ብላችሁ ማስቲካ በልታችሁ ኖራችሁ እንደ ጠጣ ሰው ጉበትሽን አፍርሰሽ ቁጭ ትያለሽ። መተኛትና ይሄ ሙቀቱ ግለቱ ዝም ብሎ አዙሪቱን ብቻ አታስቡ። ይዞት የሚመጣውንም ጦስ አብራችሁ አስቡ። ነጋችሁን ይመታዋል። Confidence ኣችሁን ያበላሽባችኋል። ትዳራችሁ ላይ ታማኝነት እንድታጡ ያደርጋል። Spirit ባለፈው ነግሬያችኋለሁ። Spirit possessed ልትሆኑ ትችላላችሁ። ከተለያዩ ወንዶችና ሴቶች ጋር ግንኙነት የምታደርጉ ሰዎች spirit possessed ልትሆኑ ትችላላችሁ። ሞክረው እመጣለሁ። ሞክረሽ ስትነሺ ጆከርሽን ስበሽ ትወጫለሽ። እኔ ነግሬሻለሁ። ጆከር ታውቃላችሁ? ከ54 ካርታ ሁለት ነው። ከ54 አንድ ስትስብ የመጀመሪያ ቀን እሱን ስበሽ ቁጭ ትያለሽ። እኔ ግን እድል የለኝም ልትይ ነው። ሌላው የሽንት ፊኛ ቧንቧ ኢንፌክሽን አለ። እህቶች በደንብ ስሙ። ኢንፌክሽን አለ። የሽንት ቧንቧ ኢንፌክሽን አለ። በምንድን ነው የሚመጣው ከተባለ በዝሙት ይመጣል። ከተለያዩ ወንዶች ጋር ግንኙነት በማድረግ ይመጣል። አስቡበት። የማህፀን ካንሰር የሚባል አለ። በተደጋጋሚ በልጅነት እንደዚህ አይነት ግንኙነት የሚያደርጉና ውርጃ በጣም የሚያደርጉ በተለያዩ ሰዎች ጋር የሚገናኙ ሰዎች የካንሰር ታማሚ ሊሆኑ ይችላሉ። አሁን ደግሞ ጦመኞች አይደሉም። ብዙ ወጣቶች ጦመኞች አይደሉም። Porn አይተው ነው የሚሄዱት አብዛኞቹ። ሚዲያ ላይ ሰምቻለሁ። Porn አይተሽ ሄደሽ ከዛ ስታደርጊ apply ለማድረግ ስትሞክሪ ምናምን ሲባባሉ ሰምቻለሁ። የሞቱ ሰዎች አሉ። በዚህ በካንሰር የሞቱ ሰዎች አሉ። የወጣ ወሲብ ልምምድ ውስጥ የገቡና ህይወታቸውን ያጠፉ ሰዎች አሉ። ህይወታቸው የጠፋ ሰዎች አሉ። የሞቱ ሰዎች አሉ። ስለዚህ ምንድነው የምትነግረው? ህመም ያመጣባችኋል። ህመም ማምጣት ብቻ አይደለም ይገላችኋል። HIV ደግሞ የሚባል አለ። ረስታችሁታል? እንደ ኮሮናው ረሳችሁት? ኮሮና የለም አይደል? አሁን ማስክህን ህዝቢ አውልቀህ ጨርቅህን ጥለህ ቁጭ ብለሃል። አሁን ያልክ በባዶ ረሳችሁት አይደል? እንደ ኮሮና አልጠፋም። ኮሮናም የጠፋ አይመስለኝም። አንዳንድ ሰዎች ሰሞኑ ሞቱ ሰምቻለሁ። በኮሮና ነው። HIV አለ። በሚያስገርም ሁኔታ ድምፁን አጥፍቶ እየሸነሸነ ነው። ይሄን ማወቅ ከፈለክ ሂድና ቀብር ዝም ብለህ ሂድና ወይ ዮሴፍ ወይ የሆነ ቦታ ቀብር ሂድና ቁም። በቀን የሚጋዘውን ሬሳ ታያለህ። የሚያሳዝኑ ወጣቶች ከ16 ዓመት እስከ 26 ዓመት እስከ 33 ዓመት ያሉ መዓት ወጣቶች አርጅተው አይደለም። የረሳችሁት ሰዎች ካላችሁ ባለትዳሮች የረሳችሁ እቺ ሽንኩርት ናት በጣም የምታምር ናት እያልክ ሽንኩርት ልጣለሁ ብለህ ህይወትህን ልጠህ ቁጭ ነው እመነኝ። ስለዚህ ቤትህን፣ ቤተሰብህን፣ ሚስትህን ይዘህ ገደል ገብተህ ልጆችህን አያትም አሁን የለም ለማን ልትሰጥ? ስለዚህ በተለያየ መንገድ በሰላም ቤታችሁ ውስጥ የተቀመጡትንም ሰዎች በሽታ ውስጥ እንዳትጥሉ ራሳችሁንም ከሞት ጠብቁ። ነግሬያችኋለሁ። በሽታ ውስጥ ይጥላችኋል፣ በሽተኛ ያረጋችኋል፣ ሊገላችሁ ይችላል። ምንድን ነው እያወራ ያለው? ዝሙት። ብትታረም ለራስህ። ወጣቱን አየሁት፣ ምን ጎሎት? አእምሮ ጎሎት፣ አያስብም። እንብላን፣ ጠጣን፣ ጨፍርን፣ ተኛ፣ ዓለም ዘጠኝ ነው እንደንስ ብለህ ገብተህ እያሳልክ ብትንትን ወጥቶ ደግሞ በሽታውን የማታውቁት ከሆነ ልንገራችሁ፣ HIV የሚባለው በሽታ ክፉ አውሬ ሰው ውስጥ የሚቀመጥ አውሬ ይቀመጥና ቁጭ ብሎ ቀን ነው የሚጠብቅ፣ ክም እስኪል ይጠብቅና ዱቄት ያደርጋል። እንደዚህ እየለፈለፍኩ ማት ሰው ሸኝቻለሁ። አንዳንዶቹ በጥጋብ ብን ብን ምን እዚህ ያካብዳል ያሉ ሁሉ ጉድጓድ ገባ እያየሁ በ29፣ 22፣ 23 ጉድጓድ እና ምን ይጠበስ፣ ዝሙት አቁም፣ እንዳትሞት። በዚህ ልምድ ውስጥ ያላችሁ ሰዎች ቆም በሉ። በተለይ ባለትዳሮች፣ ልጆች የወለዳችሁ የምትልከሰከሱ፣ ነገ ልጆቻችሁን እንዳታስደነግጧቸው። ለ15ና ለ20 ደቂቃ ግለት ብለህ በሰላም የተቀመጠችውን ምስኪን ሶስትዮሽ ተሰርታ ቤት ያለችውን ሚስት አትግደል። በሰላም የሚኖሩ ልጆችን አትበትናቸው። ተከታትላችሁ ሄዳችሁ ልጆቹን አየር ላይ እንዳትተዋቸው። ነገ ጎዳና ላይ ሊሰጡ የሚችሉበት እድልን እንዳትሰጧቸው። የምታስቡ ከሆነ፣ የምትሰሙኝ ከሆነ ያልተፈለገ እርግዝናን ያስከትል። በጣም elementary ነገር ነው የማወራው። አላሳዝንም? በጣም እኮ ነው የማሳዝነው። እኔ ምስኪን የማታውቁትን ነገር ማወራ ይመስላል። ታረግዛላችሁ እህቶች፣ ፕሮግራማችሁ ያልሆነ ቁንጭዬ የሚባል ልጅ ትወልዳላችሁ። እቅዳችሁ ውስጥ የሌለ ጉትዬ የሚባል ልጅ ባለቤት ትሆናል። ከዛስ በኋላ ደብቃችሁ ወስዳችሁ ድምፅ የሌለውን ልጅ ወስዳችሁ ታርዱታላችሁ፣ ደም ታፈሳላችሁ። ይዞት የሚመጣው ጦስን ማሰብ ጥሩ ነው። ስለዚህ ስተኙ ቀብ ልታረጉ ትችላላችሁ። ነግሬያቸው የለ፣ አንድ ወንድም እዚህ በጣም የሚልከሰከስ ልጅ ነበርና counseling መጣ። በጣም ደንግጧል። ምን ነው አለ። ፓስተር ቸሬ፣ በጣም ዛሬ እንዲህ ንስሐ መግባት እፈልጋለሁ። እሺ ምንድን ነው? እንትን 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 ስሙን አልነግራችሁም፣ ቦታውን የተለያዩ አንድ እንትን ዝም ብዬ ለማየት ያክል ነው። ከእህቶች ጋር እንትን ነበረኝ እና ሶስት እህቶች አረገዙብኛል። ጌተኛ ቀብ ጌታ እኮ ቸር አይደል? ይሄ ሰውዬ ብሔር ብሔረሰብ ቢል በለቀው ይሄዳል። ሶስት አስረግዞ መጣ። እሰይ የኔ ጌታ ምንም ልረዳህ አልችልም። እዚህ ብዝ ጋር በተደጋጋሚ ደግሞ ይሄንን ነገር የምትለማመዱ ከሆነ መካንነት ባለቤት ያደርጋል። ታውቃለህ። ተደጋጋሚ ውርጃ የሚፈጽሙ ሰዎች መካንነት እድላቸው በጣም ሰፊ ነው። አሁን ይሄ መገለጥ አይደለም፣ መሬት ላይ ያለውን ነገር ነው የምነግራችሁ። ስለዚህ ቀጠሮ ያላችሁ ለቅዳሜ በቃም ጨቀጨቅኝ እሺ ልበለው ምናምን ያላችሁ ሰዎች በደንብ ስሙኝ። እውነቴን ነው የምላችሁ። ዛሬ የሚተርፍ ሰው አለ። በዚህ ንግግሬ የሚተርፍ ሰው አለ። የሚተርፍ ቀጠሮ የያዘ፣ በቃ ነፍሴን አስጨነቀኝ በቃ እሺ ልበለው ያላችሁ ሰዎች ምን ይታወቃል፣ ምን happen እንደሚያደርግ አታውቁም። በመጨረሻ ዝሙት ትዳር ያፈርሳል። የጌታ ትምህርት እግዚአብሔር የሚጠላውን ነገር እንድናደርግ ያደርጋል አይደል? ኢየሱስ ያለው እንደሷ ያለ ዝሙት ምክንያት ዝሙት ቤትን፣ ትዳርን፣ ቤተሰብን ሊበትን ይችላል። እዚህ ልምምድ ውስጥ ያላችሁ ሰዎች መውጣት ይቻላል። እንዴት ነው የሚወጣው? ፓስተር ቸሬ ደክሞኛል፣ ጌታ ሆይ እርዳኝ በሉት። ፊቱ ውደቁ። እግዚአብሔር ጸጋ ይሰጣል፣ ኃይል ይሰጣል። ጭክን በሉና ስጋችሁን በጥርሳችሁ ንከሱና አላማ ያላችሁ ሰዎች ሁኑ። አላማ ሲኖራችሁ ነው ፍላጎታችሁን የምትገሉት። አላማ ሲኖረን ለአላማችን ስንል ፍላጎትን እንተዋለን። አሁን እኮ አላማ ቢስ ሆነን ነው እኮ ያገኘን ሁሉ ይዞ የሚያንከባልል። አላማ ሲኖረን ግን ፍላጎት አለን። አዎ ፍላጎቱን መስዋዕት እያደረግን ነው ለአላማችን መቆም እንችላለን። የሰማነውን እግዚአብሔር ይባርክልን።